ለ32 ዓመታት ብቻቸውን የኖሩት ጣሊያናዊ ወደ ከተማ ሕይወት በተመለሱ በ3 ዓመት ውስጥም ሕይወታቸው አልፏል። አዛውንቱ ስግብግብ ሰዎችን፣ ፖለቲከኞችን ለመሸሽ ነበር የብቸኝነት ሕይወትን የመረጡትም ተብሏል። 23 ዶላር ዘርፎ ከፖሊስ ለመሰወር 14 ዓመታትን በጫካ የተደበቀው ቻይናዊ ተያዘም። ቻይናዊው ከፖሊስ እይታ ለመሰወር ባደረገው ጥረት በአባቱ ቀብር ላይ አልተገኘም፣ ልጁንም ሰርግ አልፎታል ነው የተባለው። እነዚህ ሁለት መረጃዎችን አብረን እንመለከታለን። አብራችሁን ቆዩ። ለ32 ዓመታት ብቻቸውን የኖሩት ጣሊያናዊ ወደ ከተማ ሕይወት በተመለሱ በ3 ዓመት ውስጥ ሕይወታቸው አልፏል። ማውሮ ሞሬንዲ የቦደሊ ደሴት ብቸኛ ኗሪ ሆነው ከ3 አስርት ዓመታት በላይም አሳልፈዋል። አዛውንቱ ስግብግብ ሰዎችንና ፖለቲከኞችን ለመሸሽ ነበር የብቸኝነት ሕይወትን የመረጡትም። ከ30 ዓመት በላይ ብቻቸውን የኖሩት ጣሊያናዊ ወደ ከተማ ሕይወት በተመለሱ በ3 ዓመት ውስጥ ሕይወታቸው ማለፉ ተሰምቷል። ማውሮ ሞሮንዲ የተባሉት አዛውንት በፈረንጆቹ 1989 ነበር በደቡባዊ ሳርዲና ቦደሊ ወደ ተባለች ደሴት ያቀኑት። የቀድሞ የስፖርት መምህር ስግብግብ ሰዎችንና የጣሊያን የፖለቲካ ሕይወትን ለመሸሽና ከስልጣን ለመራቅ በሚል ከጓደኞቻቸው ጋር የጀመሩት ጉዞ ቦደሊ እንዳደረሳቸው በ2018 ለቢቢሲ በሰጡት ቃለ ምልልስም ተናግሯል። ጓደኞቻቸው ለመመለስ ሲወስኑም ሞሮንዲ ግን በጡረታ የሚወጡትን የቦደሊ ደሴት ጠባቂን ተክተው ለመቆየት ተስማምተው ለ32 ዓመታት ብቻቸውን የደሴቷ ነዋሪና ጠባቂ ሆነውም ቆይተዋል። የከተማ ሕይወት በቃኝ ያሉት አዛውንቱ የደሴቷን ቆሻሻ እያጸዱ ጉብኝት የሚያደርጉ ታዳሚዎችን ስለ አካባቢ ጥበቃ እያስተማሩ ሰላማዊ ሕይወትን ሲመሩ መቆየታቸውንም አስተውሏል። ይሁን እንጂ በተለያዩ ጊዜ ከደሴቷ እንዲወጡ በባለስልጣናት ጫና ሲደረግባቸውም ነበር። በ2020 የላ ማዶና ብሔራዊ ፓርክ ፕሬዝዳንት ማሮንዲ በሚኖሩበት ቤት ላይ ህገወጥ ማሻሻያ አድርገዋል በሚል ከሰዋቸው እንደነበር ሲኤንኤን አስታውቋል። መኖሪያ ቤታቸው በሁለተኛው የዓለም ጦርነት ወቅት እንደ ራዲዮ ጣቢያ ሲያገለግል የቆየ ነበር። የቦደሊ ደሴትንና አካባቢ ጥበቃ ትምህርት ማዕከል የማድረግ ወጥነት የነበራቸው ማሮንዲ ከደሴቷ እንዳይወጡ ከ70,000 በላይ ሰዎች ፍርሚያ ቢያሰባስቡላቸውም ወደ ማይፈልጉት የከተማ ህይወት ከመመለስ ግን አልታደጓቸውም ነበር። በ2021 በላማዶና ደሴት ባለ አንድ መኝታ አፓርታማ ውስጥ መኖር እንዲጀምሩ የተደረጉ ሲሆንም ባለፈው ዓመት በድንገት ከወደቁ በኋላ ታሞ ሳሳሪ በተባለች ከተማ ሕክምና ሲደረግላቸውም ቆይቷል። ከሰሞኑ በሰሜናዊ ጣሊያን በምትገኘው ትውልድ ከተማቸው ማዶና በ85 ዓመታቸው ህይወታቸው ማለፉም ተዘግቧል። ሞረንዲ በ2021 ከዘጋርዲያን ጋር ባደረጉት ቆይታ የቦደሊ ደሴት ከወጡ በኋላ ህይወት እንደከበዳቸው ተናግረውም ነበር። በፊት በረጅም ዝምታ ውስጥ ነበርኩኝ፣ አሁን ግን የማያቆም ረብሻ ውስጥ እገኛለሁ ማለታቸው ለትውስታ ተነስቶላቸዋል። 23 ዶላር ዘርፎ ከፖሊስ ለመሰወር 14 ዓመታትን በጫካ የተደበቀው ቻይናዊ ተያዘም። ግለሰቡ ከፖሊስ ለማምለጥ ያደረገው ሙከራ አብዝቶ ቢቀጣውም የ3 ዓመት እስራት ይጠብቀዋል ብሏል የቻይና ፖሊስም። ቻይናዊው ከፖሊስ እይታ ለመሰወር ባደረገው ጥረት የአባቱ ቀብር ላይ አልተገኘም፣ የልጁም ሰርግ አልፎታል። በፈረንጆቹ 2009 በቻይናዋ ሁቤ ግዛትም ከተማ የተፈጸመው የዘረፋ ወንጀል ማፉን ለ14 ዓመታት ሰላም ነስቶት ከርሟል። በወቅቱ ዕድሜው 30ዎቹ አጋማሽ ይገኝ የነበረው ማፉም ከእህቱ ባልና ሌሎች ጓደኞቹ ጋር በመሆን በከተማዋ የሚገኝ ነዳጅ ማደያን ሰብረው በመግባት 156 የቻይና ዩዋን ወይም 22.5 የአሜሪካን ዶላር ይዘርፋሉ። ከዘረፋው ላይም 60 ዩዋን ወጪ አድርገው ምግብና መጠጥ ሲሸምቱ ለእያንዳንዳቸው የሚከፋፈሉት ገንዘብ 32 ዩዋን ወይም 4.6 ዶላር ይደርሳል። ሶስቱ የሊዮ የዘረፋ ግብረ አበሮቹ ከቀናት በኋላ መያዛቸው የያኔውን ወጣት አስደንግጦታል። ፖሊሶች ቤቱ ደርሰው ይዘውት ወደ ማረሚያ ቤቱ ከመውሰዱም በፊትም ማምለጥም መረጠ። ሊዮ እርሱን ያመለጠ ቢመስለውም ለ14 ዓመታት በጫካ ውስጥ ተደብቆ ራሱን በእስራትም ቀጥቷል። ግለሰቡ ከመኖሪያ ቤቱ 10 ኪሎ ሜትር ርቆ ላይ በሚገኘው ጫካ ውስጥ ዋሻ ቆፍሮ ተደብቆ መኖር እንደጀመረ ራብ ሲጠናበት ወጣ እያለ ቲማቲምና ሌሎች ፍራፍሬዎችን መስረቅ ይጀምራል። በጫካ ውስጥ ያስደበቀው ስርቆት ድጋሚ ሰዎች እጅ ላይ እንዳይጥለው በመስጋትም እንስሳትን እያደነ መብላት ይመርጣል። ሊዮ ማፉን ሚስቱንና ልጆቹን ናፍቆት አልቻለም ሲልም ሰዎች በአደባባይ በዓላትን በሚያከብሩበት ጊዜና በምሽት ተደብቆ ይሄድና ጠይቋቸው ይመለሳል። ቤተሰቦቹ ያለበትን ስፍራ እንዲያሳውቃቸው ቢወተውቱትም አሻፈረኝ በማለትም ለጥቂት ዓመት በእስራት ሊያስቀጣው የሚችለው እስራትን የሸሸው ሊዮም 14 ዓመታትን ራሱን በራሱ ለማሰር ተገዷልም። ከጊዜ ወደ ጊዜ ብቸኝነትና የቤተሰብ ናፍቆት እያየለበት ሲሄድ ግን በዚህ ዓመት እጁን ለፖሊስ ሰጥቷልም ይላል ኦዲቲ ሴንትራል በዘገባው። ዱር ቤቴ ያለው ሊዮ አሁን የ50 ዓመት ጎልማሳ ሆኖ ሰውነቱም ገርጅፎ ወደ ፈራው እስር ቤት ተወስዷል። ሊዮ ማፉ ራሱን በጫካ ውስጥ በደበቀበት ወቅትም የአባቱን መቅበርም ሆነ ወንድ ልጁን መዳር አልቻለም። ልጁ ባለፈው ወር የመጀመሪያ ልጁን ሲያገኝም ካጠገቡ አልነበርም። አሁን እድሜ ከ50 አልፏል። የሚስቴም የጤና ሁኔታ ጥሩ አይደለም። የልጅ ልጅም አግኝቻለሁ ያለው ሊዮ በመጨረሻም የተረጋጋ ሕይወት መኖር እፈልጋለሁ ብሎ ራሱን ካሰረበት ወጥመድ ፈቶም የፖሊስ ሽሽቱ አብዝቶ ቢቀጣውም እስከ 3 ዓመት የሚደርስ እስር ግን አይቀርለትም ተብሏል።